ቅዳሜ ከሰዓታችን ቀጥሏል። 3 ለ1 የሚለው ድራማ ይመስላል ከርቀት ሲታይ።
አዎ፣ ሶስት ለአንድ።
3 ለ1 አንዱ ማን ነው? አዎ፣ አንድ ሁለት ሶስት ለአንድ።
ሶስት አረከው ራሳችንን አችልም።
ራሴን እንደ ሁለት ካልቆጠርኩት መድረስ አልችልም ብዬ ነው።
እንደ ሁለት ብቻ ብቻ እንደ ሁለት ብቻ ይሁን።
አዘገየ እንደ ሁለት። ለማንኛውም ለየት ያለ እንግዳ ይዘንላችሁ መተናል። እንግዳው ማን ነው? ምንድን ነው የሚለው ጸገነት?
እንግዲህ ሀገራችን ውስጥ ሀገራችንን የሚያስጠሩ በጣም ብዙ ውድድሮች ይካሄዳሉ።
አዎ እውነት ነው።
የምናውቃቸው አሉ። አንዳንዴ ደግሞ ያሉ ግን የማናውቃቸው ያሉ ሁሉ የማይመስሉን ውድድሮች አሉ እና የቅርጽ ውድድር ተደርጎ አሸናፊ ሆኖ እንግዲህ በቅዳሜ ከሰዓት እንግዳችን መጥቷል። ምስጋና ወርጋኖ እዚህ ነው ያለው። አንዴ ለምስጋና እናደርግ።
በጣም እንኳን ደህና መጣህልን። በጣም ደስ ብሎናል ምስጋናው፣ እንኳን ደስ ያለህ።
እንኳን አብሮ ደስ አለን።
የአሸናፊዎች አሸናፊ አይደለም?
ያ አሸናፊዎች አሸናፊ።
እሱም ማዕረግ እስኪ ንገረን፣ ምንድን ነበር ውድድሩ? የሰውነት ቅርጽ ውድድር ሲባል ምን ማለት ነው? እኔ ትንሽ እንደዚህ ራቅ እያልኩ ነው የምጠይቀው።
ያው
የኔ እሱ ላይ ቻንሳ እያሳቀኝ
ጠላሽ?
አልጠላም።
ያው የሰውነት ቅርጽ ውድድር ሲሆን ሙሉ ሰውነት ነው balance መሆን ያለበት። የሆነ ነገር ትልቆ የሆነ ነገር አንሶ ወይንም fat ኖሮ ምናምን አለ lean muscle መሆን አለበት። እና የሚያለፈው ሙሉ ስትሰራ calf፣ hamstring እንደዛ abs አለ፣ back፣ shoulder ምናምን እየከፋፈልክ ነው የምትሰራው። ያ ያለፋል። ለየት የሚያደርገው ነገር ያ ነው። እና ከአመጋገብ ጀምሮ workout ስታደርግ በጣም ያለፋል። ሳይሰለች እኔ ቢያንስ ከጀመርኩ አሁን 6 ዓመት ምናምን ገደማ ይሆነዋል።
በ6 ዓመት ነው የመጣው።
እና ከዛ ውስጥ ስፖርት ቀርቼ አላውቅም። አንድ ሳምንት ስፖርት ቀርቼ አላውቅም። More focus ያደረኩት ግን ከ3 ዓመት በኋላ ነው። የሆነ ውድድር ነበረ እዚህ አዲስ አበባ፣ ዮናስ body builder
እኔ አይደለም።
ዮናስ መኮንን እሱ ያዘጋጀው ውድድር ነበር።
አዎ
2011 ላይ መጥቼ ተወዳድሬ ነበር። ተወዳድሬ ሶስት ነው ምናምን ነገር የወጣሁት።
ሶስተኛ። Wow
ከዛ በኋላ focus በማድረግ ለሚቀጥለው ለዚህኛው ውድድር 2014 አንበሳ ፊትነስ ያዘጋጀውን ውድድር ራሴን በደንብ አዘጋጀው። እዛ ውድድሩ ተጀመረ። እዛ ማጣሪያ ምናምን ተባለና ያ ተወዳደርን፣ ማጣሪያ አለፍን። ከዛ በኋላ 4 ወር ተሰጠን። በ4 ወር ውስጥ ትልቅ ለውጥ ነው ያመጣሁት። ይሄን ተናግሬ ነው stage ላይ ስወጣ በቃ ማንም ሰው አይቶት የሚፈርድ አይነት ሰውነት ነው ይዤ መውጣት ያለብኝ ብዬ ራሴ አሳመንኩኝ። ከዛ በጣም ትልቅ ለውጥ አመጣው በ4 ወር ውስጥ እና የአሸናፊዎች አሸናፊ በመሆን አሸነፍኩ ውድድሩ አጠቃላይ።
wow።
እና
ስለዚህ ዛሬ ያወራን ያለ ነው ከአሸናፊዎች አሸናፊ ጋር ነው ማለት ነው።
አዎ በቃ ወደድክም ጠላህም አጠገባችን ስላለ ማመን አለብን።
አዎ እውን ኧረ ምን ያለው እስኪ ግን እስከዛ እስኪ ፈትሹ፣ ፈትሹ፣ እስኪ ፈትሹ።
ማ ኧረ የኔ አንተ
ተስፋ አለ
የ2015 እሱን ያሸንፉ ዮናስ።
ማ 2055 ምናልባት እሱንም ሰርተህ እንደው የኔ።
2015።
እና ያው የውድድሩ እንትኑ ዋነኛው ነገር እንደዚህ ወደ ውጭ ሀገር ወጥቶ የሀገርን ስም በማስጠራት ደረጃ ይሆናል ማለት ነው።
አዎ
ከዚህ በኋላ
ዓለም አቀፍ ውድድሮች ላይ መሳተፍ ነው የሚቀጥለው።
ዓለም አቀፍ ውድድር ላይ በ natural body ይሄን ያመጣሁት እዚሁ በኢትዮጵያ ምግብ ነው
በቅርቡ ዓለም አቀፍ ተወዳዳሪ በዓለም አቀፍ ደረጃ እንድትወዳደር እኛም እንመኝልሃለን።
አምናለሁ እኔ።
አዎ ቅድም ጸገነት እንዳለችው ነው። ብዙ ብዙ ጊዜ የምንታወቀው በሩጫው በምናምን አካባቢ ነው አይደለም?
አዎ በሌላ ውድድር ብዙም ራሳችንን አናውቀውም።
አዎ፣ ይሄ ደግሞ እንትን ነው ልዩነቱ፣ ኢትዮጵያ ውስጥ አይለመድም አይለም ደግሞ ኢትዮጵያ ውስጥ እንደዚህ አልሆነም የሚል ግምት አላቸው ብዙ ጊዜ፣ like ምግቡ ምናምን ምቾት የለም ምናምን ይላሉ ሰዎች። ካመንክበት ሁሉም ነገር ቀጥታ የምታገኘውን ነገር ታገኛለህ። በቃ ይሄ የታመነ ነው፣ የታወቀ ነው።
አዎ ፍላጎት ነው ዋና እና
በቃ ፍላጎት ነው፣ እምነት ነው። በቃ።
እምነት ነው። ብዙ ጊዜ እንደዚህ አይነት አቋም ያላቸው ሰዎች guard ሲሆኑ ነው የምናየው እኛ ሀገር አይደለ?
ከዛ ጋር የሚያያዝ ምንም ነገር የለም ወይም አልገጠመህም?
ከዛ ጋር የሚያያዝ ገጥሞኝ ነበር፣ ግን ምኞቴን እና ፍላጎቴን ነው እኔ የምኖረው ስልሽ ያም ሌላ ህይወት ነው። ብዙ challenge ኦች አሉት። አንዳንዱ ሰውነት ስለፈረጠመ ብቻ የሆነ ነገር ጠባቂ መሆን አለብህ ምናምን ግምታችሁ የተለያየ ነው።
ከድብድብ ጋር ማያያዝ የሆነ መፍራት
አዎ፣ ግን እኔ professional ነኝ ነው። ሁሉም ነገር ጭንቅላቴ ላይ ነው ያለው። ምኞቴ ነው የምኖረው። ያሰብኩበት ያለምኩበት ቦታ በዚህ አምኜዋለሁ። በእርግጥ ኢትዮጵያ ውስጥ ትልቅ አነጋጋሪ ሻምፒዮን እንደምሆን ራሴን አሳምኛለሁ እና ኢትዮጵያን ወክዬ የሀገሬን ስም በእንደዚህ አይነት መንገድ በ body builder መንገድ ሄጄ ጥሩ ነገር እንደማመጣ አምናለሁ።
Yes.
ይሄ 100% ነው።
ትሆናለህ ደግሞ
ያኔ ያሰብኩት ነገር ገና ከ3 ዓመት ወደዚህ እንዳልኩ ነው ራሴን አሳምኜ እንደዚህ አይነት ነገር ስወጣ ማለት ነው።
በጣም አሪፍ
እና እየሆነ ነው ያለው አሁን ላይ በጣም
good
ሆኗል ደግሞ በደንብ
አስደስቶኛል።
ሆኗል። Wow። የምስጋናው ነገር እንግዲህ ሁለት ነገር ብናነሳ ደስ ይለኛል። አንደኛ ይሄ ብዙ ጊዜ እንደዚህ body builder የሚሰሩ ሰዎች ኪኒን ምናምን እንግዲህ በውጭ ምናምን ሲጠቀሙ እናያለን። የተለያየ ነገር ለሰውነታቸው የሚሆን ያንተ የተለየው ነገር በኢትዮጵያዊ ምግብ ብቻ በመመገብ አይደለም፣ ተፈጥሯዊ ምግብ ብቻ በመመገብ ነው ያመጣው። አንዱ እሱ ነው። ሁለት ህልም ራዕይ አይደለ? ይሄ ሀገርን ወክሎ ባንዲራን እንደዚህ አይነት ሰዎች ሁልጊዜም ይብዙልን በማንኛውም ሙያ።
ልክ ነው።
በዚህ አጋጣሚ በተለያየ ጂም ውስጥ ሰውነት ለማጠንከርም ብቻ ሳይሆን ለጤንነት በተለያየ መልኩ ስፖርትን የምታከብሩ ሰዎች በእውነት እኔ አሁን እኛ ኢቢኤስ ህንጻችን ላይ አንተም እዚያው ነው የምትሰራው አይደለ?
ታደንቃቸዋል።
እዛው ላይ ላይ fitness
አዎ። ከእንትን ሲወጡ ያለው ከጂም ሲወጡ ቀናባቸዋለሁ። አቦ ወኔ በእውነት ጸግዬ ያስቀኑኛል።
አትገባም ታዲያ?
ለምን ደስታቸውን ነው ውስጥ የማየው። ታጥቦ ምናምን ስፖርት ሰርቶ ምናምን ደስ ይሉኛል።
ልክ ነህ።
አቦ ውስጣቸው በቃ የሆነ ነፃነት ያለው ይመስለኛል።
ልክ ነህ።
እኔ ሰነፍ ስለሆንኩ የበለጠ ደስ አለኝና ጓጓ።
አሁን እሱን ስታየው ምን ተሰማ?
አሁን ያንተ
ወይ surgery ነገር ወይ እንጽፍበታለን፣ እናስምርበታለን ፓርከር ነገር።
ተስፋ አለው ግን እንዲህ ነበሩ። ስፖርት በጣም
ደስ ይላል። አይ እሱ ብቻም ሳይሆን ኦሎምፒክ ላይ እኮ ብዙ ሀገራት እኮ ብዙ ሜዳሊያ የሚያገኙት እኮ በተለያዩ የስፖርት ዘርፎች ስለሚያሳትፉ ነው።
አዎ
እኛ እኮ አንድና አንድ ሩጫ ነው። ስለዚህ በሚቀጥለው ኦሎምፒክም ተስፋ አለን። አንተን ልከን አንድ ወርቅ እንጠብቃለን ብለን እኛ ተስፋ እናደርጋለን።
በጣም ጠብቁ።
ስለዚህ
እናመሰግናለን።
እሺ
ሌላ የምትጨምረው ሀሳብ ካለ ጨምርና ቀጥታ እንየው አይደለ? እናፈቀኝ እኔ።
እኔው ሙዚቃ ይከፈትና እዚህ ጋር ከአረማመዱ ጋር የሚሄድ እኛ የምናያለን፣ የቅዳሜ ከሰዓት ተመልካቾችም ያያሉ።
አዎ አዎ፣
ምክንያቱም ወደፊት ኢትዮጵያን የሚያስጠራ በቅርጽ እንግዲህ ምስጋናው እዚህ ጋር ስላለ አብረን እናያለን ማለት ነው። እዚህ ጋር
መልካም። ምስጋናው መልእክት ካለ የምታመሰግነው ሊሆን ይችላል።
መልዕክት አለኝ ለወጣቱ። By the way
ህልምህን ባጭሩ።
ህልሜ ያው እንትን ነው like በቃ የኢትዮጵያን ስም ባለኝ experience ወደ ውጭ ሀገር ሄጄ የሀገሬን ስም ማስጠራት ነው።
መልካም። የሰውነት ቅርጽ ተወዳዳሪና የአሸናፊዎች አሸናፊ ወንድማችን እንግዲህ መልካሙን ሁሉ እንመኝልሃለን። ህልምህ እንዲሳካ መልካም ምኞታችን ለመግለጽ እንወዳለን።
Thank
በጣም እናመሰግናለን።
you.
ደስ ብሎናል በጣም መልካም።
እናመሰግናለን። አዎ
አሁን በቀጥታ ሳላውልቅ
ምናልባት አንድ ጥያቄ እንዳታወልቅ ማለት እኔ picture ኦች አሉ አይደል? እንደዚህ የቅርጽ ተወዳዳሪዎች የሚቀቡት ቅባት አለ፣
አዎ የሚቀቡት ቅባት አለ።
እንደዛ ነገር አያለሁ። እና አንተን ካልጠየቀን መቼስ ማንም ይሄን ጥያቄ ሊመልስልን አይችልም ብለን ነው።
አዎ የሚቀቡት ቅባት አለ።
እዚህ ጋር እዚህ ጋር ምናምን
ሲወጡ stage ላይ more እንዲታይ ያንን ቅባት ሲቀቡት more ያብረቀርቃል፣ ይታያል በደንብ ቅርጹ።
ያንተ ከዚህ በላይ ብቻ ነው ወይስ ሙሉ ነው? ምክንያቱም እነዛ የምናያቸውን እዚህ ጋር እዚህ ጋር ሆኖ
አዎ ሙሉ ነው።
ሙሉ ነው።
ሙሉ ነው።
አዎ አይታችሁት እንደ ቪዲዮ ላይ አዎ ሙሉ ነው።
በማህበራዊ ድረገጽ ላይ አይቼዋለሁ። አዎ መልካም። ስለዚህ አሁን ሙሉ ነው የምናየው።
ግማሽ ከላይ ብቻ
ከላይ ነው።
እሺ
ሙሉን ደግሞ
መልካም መልካም።
እሺ።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።